ሃሩን ቲዩብ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሃሩን ቲዩብ ተከታታዮች ወንድሞች፣ እህቶች፣ እናቶች፣ አባቶች፣ አላህ سبحانه وتعالى የእሱ ፍቃድ ሆኖ በዚህ ፕሮግራም ላይ ተገናኝተናል። አላህ ካለ ዛሬ الأخوة في الإسلام፣ ወንድማማችነት በኢስላም ምን ይመስላል የሚለውን እንመለከታለን። ምክንያቱም ወንድማማችነቱ ኢስላማዊ ሲሆን ዘውታሪነት ይኖረዋል። ወንድማማችነቱ ለአላህ ሲሆን እስቲቃማ ይኖረዋል። ወንድማማችነቱ ለዲን ሲሆን ትልቅ ደረጃ ያደርሳል። ምክንያቱም ይሄ ያለንበት ወቅት በአሁን ሰዓት በጣም አንድነት የሚያስፈልግበት፣ ወንድማማችነት የሚያስፈልግበት ነን። እኛ ከተለያየን ጠላቶች ከዳር ከመሃል ከምን ከምን እያሉ ይቆራመቱናል፣ ሊያጠፉን ሁላ ይደርሳሉና የአላህ ስብሓነሁ ወተዓላ እርዳታ እኛ ዘንድ እንዲሆን ዘንዳ አንድነታችን ሊጠናከር ይገባል። بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ونشهد أن لا إله إلا الله وحده لا شريك له، ونشهد أن محمدا عبده ورسوله، صلى الله عليه وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته. ውድና የተከበራችሁ የሃሩን ቲዩብ ተከታታዮች ወንድሞች፣ እህቶች፣ እናቶች፣ አባቶች፣ አላህ سبحانه وتعالى የእሱ ፍቃድ ሆኖ በዚህ ፕሮግራም ላይ ተገናኝተናል። አላህ ካለ ዛሬ الأخوة في الإسلام፣ ወንድማማችነት በኢስላም ምን ይመስላል የሚለውን እንመለከታለን። ምክንያቱም ወንድማማችነቱ ኢስላማዊ ሲሆን ዘውታሪነት ይኖረዋል። ወንድማማችነቱ ለአላህ ሲሆን እስቲቃማ ይኖረዋል። ወንድማማችነቱ ለዲን ሲሆን ትልቅ ደረጃ ያደርሳል። ምክንያቱም ይሄ ያለንበት ወቅት በአሁን ሰዓት በጣም አንድነት የሚያስፈልግበት፣ ወንድማማችነት የሚያስፈልግበትም ወቅት ነው ያለነው። እኛ ከተበታተንን፣ እኛ ከተለያየን ጠላቶች ከዳር ከመሃል ከምን ከምን እያሉ ይቆራመቱናል፣ ሊያጠፉን ሁላ ይደርሳሉና የአላህ ስብሓነሁ ወተዓላ እርዳታ እኛ ዘንድ እንዲሆን ዘንዳ አንድነታችን ሊጠናከር ይገባል። አላህ ስብሓነሁ ወተዓላ በብዙ የቁርአን አያ አንድ እንድንሆን አዞናል። ሱረቱ አልኢምራን ላይ አላህ ስብሓነሁ ወተዓላ ሲናገር ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ኢተቁላህ ሐቀ ቱቃቲሂ፣ አላህ ስብሓነሁ ወተዓላን ተገቢ የሆነ ፍራቻ ፍሩት፣ ተጠንቀቁት። ወላ ተሙቱነ ኢላ ወአንቱም ሙስሊሙን፣ ሙስሊሞች ሆናችሁ እንጂ እንዳትሞቱ። ወዕተሲሙ ቢሐብሊላሂ ጀሚዓን፣ ሁላችሁም በአላህ ገመድ በላኢላሃ ኢለላህ በቁርአን በሱ መንገድ ላይ አንዱ ኑ፣ ተያያዙ። ወላ ተፈረቁ፣ አትለያዩ። ወዝኩሩ ኒዕመተላሂ ዓለይኩም፣ አላህ ስብሓነሁ ወተዓላ በእናንተ ላይ የዋለውን ውለታ አስታውሱ። ኢዝ ኩንቱም አዕዳአን፣ እናንተ ጠላቶች ነበራችሁ። ፈአለፈ በይነ ቁሉቢኩም፣ በውስጦቻችሁ በቀልቦቻችሁ መካከል አላህ አስተሳሰረ፣ አገናኘ፣ እንድትሆኑ ወንድማማችነት እንድትሆኑ አላህ ስብሓነሁ ወተዓላ አደረገ። ፈአስበሕቱም ቢኒዕመቲሂ ኢኽዋና፣ በሱ ጸጋም ወንድማማቾች ሆናችሁ። ወኩንቱም ዓላ ሸፋ ሑፍረትን ሚነ ናር፣ እናንተ ከጀሃነም ጫፍ አፋፍ ላይ ነበራችሁ። ፈአንቀዘኩም ሚንሃ፣ ከሱም አላህ አዳናችሁ፣ ነጃ አላችሁ። ከዛሊከ ዩበይኑ ላሁ ለኩም አያቲሂ፣ አላህ ስብሓነሁ ወተዓላ እንዲህ በዚህ መልኩ አናቅጾችን ለእናንተ ያብራራላችኋል። ለዓለኩም ተህተዱን፣ ትክክለኛው መንገድ ትመሩ ዘንዳ ይላል አላህ ስብሓነሁ ወተዓላ። ከዛም ቀጥሎ ምን አለ? ወልተኩም ሚንኩም፣ ከእናንተ መካከል ይኑር፣ ኡመቱን፣ ኡመቶች ህዝቦች ሊኖሩ ይገባል። የድዑነ ኢለል ኸይር፣ ወደ ኸይር የሚጠሩ፣ ወየእሙሩነ ቢልማዕሩፍ፣ ከመልካም የሚያዙ፣ ወየንሀውነ አኒል ሙንከር፣ ከመጥፎ የሚከለክሉ፣ ወኡላኢከ ሁሙል ሙፍሊሁን፣ እነዛ እነሱ ናቸው ፈላህ ነጃ የሚወጡት አለ። ወላ ተኩኑ፣ እንዳትሆኑ፣ ከለዚነ ተፈረቁ፣ እንደነዛ እንደተለያዩት ሰዎች፣ እንደተጋጩት ሰዎች፣ ወክተለፉ፣ እንደ ተቃራኒ እንደሆኑት እንደተጋጩት እንደተለያዩ ሰዎች እንዳትሆኑ፣ ሚን ባዕድ ማ ጃአሁሙል በይናት፣ የእኛ ግልጽ አናቅጾቻችንና በይናት ማስረጃዎች ከመጣላቸው በኋላ እንደተለያዩ ሰዎች እንዳትሆኑ፣ ወኡላኢከ ለሁም ዐዛቡን ዐዚም፣ ለነዛ ለነሱ አሳ ከባድ ቅጣት አላቸው ይላል አላህ ስብሓነሁ ወተዓላ። አላህ ነጃ ይበለን። ይህንን አላህ ስብሓነሁ ወተዓላ በነቢዩ ዓለይሂ ሰላቱ ወሰላም ዘመን አውስና ኸዝረጅ የሚባሉ ጎሳዎች ነበሩ። ለነሱ የዋለላቸውን ውለታ ነቢዩን ዓለይሂ ሰላቱ ወሰላም ካመጣላቸው በኋላ ይህን ጠላትነት ይህን አንድነታቸውን ሊያፈርሱ የመጡ ይሁዶች ነበሩ። ይህን ነገር ሲያመጣ አላህ ስብሓነሁ ወተዓላ ይህን ቁርአን አውርዶ አስታውሱ እንጂ ከዚህ በፊት የነበራችሁበትን ኋላ ቀርነት፣ ከዚህ በፊት የነበራችሁበትን የገባችሁበትን ወጥመድ ውስጥ ምን ላይ እንደደረሳችሁ፣ ምን ላይ እንደነበራችሁ ያን አስታውሱ። ዛሬ አላህ ያን ጠላትነትን ያን ጥላቻ አስወግዶ በመካከላችሁ ፍቅርን አምጥቶላችሁ አንድ አድርጓችኋልና በነቢዩ ዓለይሂ ሰላቱ ወሰላም አማካኝነት ይሄ ነገር ተገኝቷልና አላህን ልታመሰግኑ ይገባል። ወደ በፊቱ ጃሂልያ ልትመለሱ አይገባም አላቸው። ነቢዩ ዓለይሂ ሰላቱ ወሰላም በአንድነት ዙሪያ ብዙ መክሮ አሉ። እርስ በራሳችን እንድንተዛዘን እንድንዋደድ ብዙ ሐዲሶችን ተናግሮ አሉ። አነስ ብኑ ማሊክ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ثلاث من كن فيه وجد بهن حلاوة الإيمان፣ ሶስት ነገር ውስጡ ያሉለት ሰዎች የኢማንን ጥፍጥና አገኘ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። حلاوة الإيمان፣ ኢማን አላህ ይወፍቀን። الإيمان يزيد بالطاعة وينقص بالمعصية። ኢማን በአላህን በመታዘዝ ይጨምራል፣ የሚፋፋ ነገር ነው። ወንጀል ሲሰራ፣ ዚና ሲሰራ፣ ኸምር ሲጠጣ፣ አላህ ሲታመስ ደግሞ ኢማን ይቀንሳል፣ ከኛ ይወልቃል። አላህ ነጃ አላህ ይበለን። أن يكون الله ورسوله أحب إليه مما سواهما። የመጀመሪያው ምንድን ነው? አላህና መልእክተኛው እሱ ዘንድ ከማንኛውም ሰው አካል የበለጠ ተወዳጅ ሊሆኑ አሉ። ሁለተኛው وأن يحب المرء لا يحبه إلا لله፣ ወንድሙን ሲወደው ለአላህ ብሎ እንጂ ለሌላ አካል ብሎ ላይወደው። ሶስተኛው وأن يكره أن يعود في الكفر بعد أن أنقذه الله منه كما يكره أن يقذف في النار، متفق عليه። አንድ ሰው አላህ ሂዳያ ሰጥቶት ይሄን የዲንን ብርሃን ኢስላምን ሰጥቶት ሲያበቃ ወደ ኩፍር መመለስን ሊጠላ ነው። ልክ እሳት ውስጥ መወርወርን እንደሚጠላው ይህንንም ሊጠላ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ይሄ ወንድማማችነት ትልቅ ደረጃ አለው። ወንድማማችነት ኃይል ነው። ወንድማማችነት ኒዕማ ነው። ወንድማማችነት የአላህ እርዳታን ያመጣል። የዱላሂ መዐል ጀማዓ፣ የአላህ እርዳታ ከማን ጋር ነው? ከጀማዓ ጋር ነው። አላህ በጀማዓ ያሉትን ሰዎች ይረዳቸዋል። አንድ ሲሆኑ፣ ሲተሳሰቡ፣ ሲተዛዘኑ አላህ ይረዳል። እንኳን ሌላው ይቅርና ማንኛውም አካል ስንረዳ አላህ እርዳታው ከኛ ጋር ነው። ارحموا من في الأرض፣ በምድር ላይ ላለው አጠቃላይ እዘኑ፣ يرحمكم من في السماء፣ ሰማይ ያለው ጌታችሁ አላህ ያዝንላቸዋል ከተባለ እርስ በራሳችን ስንተዛዘን፣ እርስ በራሳችን ስንዋደድ የአላህ ስብሓነሁ ወተዓላ እርዳታ ቅርብ ነው። አላህ እርዳታውን ቅርብ አላህ ያደርግልን። እስቲ የምንዋደድበትን ነጥቦችን የሚያጠናክሩልን እንመልከት። የመጀመሪያው ለአላህ ስብሓነሁ ወተዓላ ብሎ መዋደድ ነው። ለአላህ ብሎ መዋደድ የአላህ ስብሓነሁ ወተዓላን እርዳታን ያመጣል። ነቢዩ ዓለይሂ ሰላቱ ወሰላም መን አሐበ ሊላህ አሉ አንድ ሐዲስ ላይ፣ ለአላህ ብሎ የወደደ፣ ወአብገደ ሊላህ ለአላህ ብሎ የጠላ፣ ወአዕጣ ሊላህ ለአላህ ብሎ የሰጠ፣ ወመነዐ ሊላህ ለአላህ ብሎ የከለከለ፣ ፈቀድ እስተክመለ ልኢማን በእርግጥም ኢማኑ ሞልተዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሱብሓነላህ፣ ኢማኑ ሞልተዋል። ለአላህ ብሎ መዋደድ ትልቅ ደረጃ አለው። በሌላም ሐዲስ ሰባት ሰዎች የውመል ቂያማ የአራሕማን አርሽ እንጂ ሌላ ማንም አርሽ በሌለበት፣ የማንም ጥላ በሌለበት፣ ሰዎች ፀሐይ አንድ ስንዝር ቀርባ በላባቸው በሚጥለቀለቁበት፣ ረጅሙ ምነው አጭር ሆንኩኝ፣ አጭር በሆንኩኝ፣ አጭሩ ምነው ረጅም ሆንኩኝ ብሎ በቀድሩ በወንጀሉ ልክ በላቡ የሚጥለቀለቅበት፣ ጭንቅ በሚለበት ሰዓት፣ የት ልግባ የት ልውጣ በሚልበት ሰዓት ላይ የውመል ቂያማ እነዚህን ሰባት አካላት አላህ የእሱ አርሽ ጥላ ስር ይመድባቸዋል። አላህ ከሚመድባቸው ሰዎች መካከል አላህ ያድርገን። እዚህ ሐዲስ ላይ እነማንን ጠቀሱ? ነቢዩ ሰለላሁ ዐለይሂ ወሰለም ሲጠቅሱ سبعة አሉ يظلهم الله في ظله يوم لا ظل إلا ظله። አላህ የውመል ቂያማ የእሱ አርሽ ጥላ ስር ላይ ሰባት ሰዎችን ያካትታቸዋል፣ ያጣልላቸዋል። የመጀመሪያው إمام عادل፣ ፍትሃዊ የሆነ መሪ። ሱብሓነላህ። ሐቂቀተን ይሄ ሐዲስ ይሄ ሰባት የሚለውን ነገር የራሱ ሸርህ ያስፈልገዋል። በሌላ ጊዜ ከርዕሱ ግን የምንገናኘው እሷን ለመጥቀስ ያልነው ቺን ሐዲስ ያነሷት። ሁለተኛው وشاب نشأ في عبادة الله عز وجل፣ አላህ ስብሓነሁ ወተዓላን በመገዛት ላይ እድሜውን ያሳለፈ ወጣትነቱን የተጠቀመ ወጣት አሉ። ሁለተኛው ورجل፣ ሶስተኛው ማለት ነው ይቅርታ፣ ورجل قلبه معلق بالمساجد፣ ልቡ መስጊድ የተንጠለጠለ ሰው፣ ሁሌ ዙሁር ሰገደ አስርን የሚናፍቅ፣ መስጊድ መስጊድ የሚል። አራተኛው ከርዕሳችን ጋር የሚገናኘው ورجلان تحابا في الله اجتمعا عليه وتفرقا عليه፣ ሁለት ሰዎች ለአላህ ብለው የተዋደዱ ሲገናኙ ሲለያዩ በሱ መንገድ የሆነ ለአላህ ብለው የሆኑ ሰዎች የውመል ቂያማ የራሕማን አርሽ ጥላ ስር ይመደባሉ። አላህ ከሚመደቡ ሰዎች አላህ አድርገን። ሐዲሱን ለመጨረስ ያህል ورجل دعته امرأة ذات منصب وجمال፣ የአንድ ቆንጆ ሆነች ውበት ያላት ዘሯ ያማረ ሁሉም ነገር የተስተካከለላት ለዚና በምጠራው ሰዓት فقال إني أخاف الله፣ እኔ አላህን እፈራለሁ ያለ። ሴትም ብትሆን ወንድ ሲጠራት እኔ አላህን እፈራለሁ ያለች። ورجل تصدق بصدقة فأخفاها حتى لا تعلم شماله ما تنفق يمينه። ስድስተኛው ደግሞ ሰደቃ ሲሰጥ ቀኝ እጁ ስትሰጥ ግራ እጅ የማታውቅበት ሰደቃውን የደበቀ ለአላህ ብሎ የሰጠ ነው። ሰባተኛው ورجل ذكر الله خاليا ففاضت عيناه፣ አላህን አስታውሶ ብቻውን ቁጭ ብሎ ተነጥሎ ከሰዎች ወንጀሉን እያስታወሰ የቅያማ ሁኔታን እያስታወሰ አይኖቹ ያነቡለት ሰዎች የውመል ቅያማ የእሱ ጥላ ስር ይመደባሉ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ለአላህ ብሎ መዋደድ የውመል ቅያማ ትልቅ ደረጃ አለው ወንድሞች። አላህ ስብሓነሁ ወተዓላ በፍጡራኖቹ ፊት ፍጡራኖች በተሰባሰቡበት የት እንዳሉ እያወቀ ደረጃቸውን ከፍ ለማድረግ አላህ የውመል ቂያማ ይጣራሉ። አሁንም አቡ ሁረይራ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? إن الله تعالى يقول يوم القيامة፣ ሐያሉ ጌታ አላህ ይላል አሉ፣ أين المتحابون بجلالي ይላል። የታሉ ለእኔ ልቅና ለእኔ ልዕልና ብለው የተዋደዱ ሰዎች የታሉ ይላል። የአላህ የአላህ አላህ የታሉ ብሎ ከሚጠራቸው ሰዎች አላህ አድርገን ወንድሞች፣ አባቶች፣ እህቶች። اليوم أظلهم في ظلي يوم لا ظل إلا ظلي رواه مسلم። ዛሬ የማንም ጥላ በሌለበት ሰዓት የኔ ጥላ ውስጥ አካትታቸዋለሁ፣ አጣልላቸዋለሁ ይላል አላህ የውመል ቂያማ። أين المتحابون የአላህ የአላህ የታሉ ለእኔ ብሎ የተዋደዱ ብሎ አላህ ይጣራል። የእውነት ከሚዋደዱ ሰዎች አላህ አድርገን። ነቢዩ ሰለላሁ ዐለይሂ ወሰለም እርስ በራሳችን ባለን ግንኙነት ውዴታ የሚያመጣውን ነጥቦችን ሲናገሩ ምን ይላሉ? አሁንም ታላቁ ሰሃባ አቡ ሁሬራ ባስተላለፉት ሐዲስ ምን ይላሉ? ረሱል ሰለላሁ ዐለይሂ ወሰለም والذي نفسي بيده፣ ነፍሴ በእጁ ባለችው ጌታ እምላለው፣ لا تدخلوا الجنة፣ ጀነት አትገቡም፣ حتى تؤمنوا፣ እስካላመናችሁ፣ ولا تؤمنوا፣ አታምኑም ደግሞ፣ حتى تحابوا፣ እስካልተዋደዳችሁ አሉ። أولا أدلكم፣ ላመላክታችሁን ልንገራችሁን፣ على شيء፣ አንዳችን ነገር፣ إذا فعلتموه تحاببتم፣ ያ የምነግራችሁን ነገር ከፈጸማችሁት ተግባራዊ ካደረጋችሁት የምትዋደዱበትን ነጥብ መንገድ ልንገራችሁ አሉ። አዎ አሉ ሰሃቦች። أفشوا السلام بينكم፣ በመካከላችሁ ሰላምታ አብዙ፣ ሰላም አለይኩም ተባባሉ። ያ አላህ ወንድምን ስታገኘው ፈገግ ብለህ ሰላም አለይኩም ብለው፣ እህትሽን ስታገኛት እህቴ ሰላም አለይኩም ቢያት፣ ሰላም አለይኩም ስንባባል ፍቅር ይጨምራል፣ ጠላት ይቃጠላል። ሰላም አለይኩም ስንል እኮ ደረጃው ሰፊ ነው። አንድ ሰው ሰላም አለይኩም ሲል 10 ሐሰና ያገኛል። ወረሕመቱላህ ከጨመረ 20 ይሆናል። ወበረካቱ ከጨመረ ደግሞ 30 ይሆናል። የአላህ የአላህ ነቢዩ ሰለላሁ ዐለይሂ ወሰለም አንዱ ሰሃባ ዘንድ መጡ። አንድ ቀን አሰላሙ አለይኩም እያሉ ያንኳኳሉ። ሰሃብዩ ለነቢዩ መልስ ይሰጣል፣ ተደብቋል። ወዓለይኩም ሰላም ይላል፣ ግን ለነቢዩ ሰለላሁ ዐለይሂ ወሰለም መልሱ አይሰማም። ሁለተኛ ደገሙ፣ ሶስተኛ ደገሙ፣ ሰው የለም ብሎ ጣና ያ ረሱላላህ አለው እኮ አላቸው። ታዲያ አይ ከእርሱም አንደበት የሚወጣው ዱዓ እንዲደጋገምብኝ ስል ነው። ዱዓ ነዋ፣ ዱዓ እኮ ነው። ሰላም አለይኩም ዱዓ ነው። ከአላህ ስብሓነሁ ወተዓላ በኩል የመጣ የጀነት ስጦታ እኮ ነው። ዱዓ ነው እኮ ሱብሓነላህ። አንተ በሀገራችን ደረጃ እንዴት አደርክ እንደምን አደርክ ስትል ማታ እንዴት አደርክ ስትለው ጠዋት ተገናኝተህ ማታ እየጠጣ ካደረ፣ መጥፎ ዚና እየሰራ ካደረ፣ እየሰገደም ካደረ፣ በኸይር የሚደር በሸር እንዴት አደርክ ስትለው ያደረበትን በሽታ ነው የምትቀሰቀስበት። እንደ ኢስላም ግን ስንገናኝ አሰላሙ አለይኩም ማታ በመጥፎ ማደረም በኸይር አደረም አሰላሙ አለይኩም ሰላም ባንተ ላይ ይሁን፣ በቃ ያለፈው አልፈዋል። ወራህመቱላህ የአላህ እዝነት፣ ወበረካቱ ረዲእቱ በረካው ባንተ ላይ ይሁን ብለህ ዱዓ ስታደርግ ወዓለይኩም አሰላም ወራህመቱላሂ ወበረካቱ። ሱብሓነላህ ውዴታ ፍቅር ይጨምራል። ለነቢዩ ሰለላሁ ዐለይሂ ወሰለም አንዱ ሰሃባ መጣና አዩል ኢስላም ኸይረን፣ በእስልምና ውስጥ ምርጥ ነገር ምንድን ነው ብሎ ጠየቃቸው። ቱጥዒሙ ጣዓም አሉት፣ ምግብን ልታበላ የተራበን ልታበላ አሉት። ወተቅረኡ ሰላም ሰላምታን ልታቀርብ፣ አላ መን ዐረፍተ لم تعرف ለምታቆም ለማታቆም፣ የእኛ ሰፈር ልጅ አይደለም፣ እኛ አካባቢ አይደለም፣ እኛ ጀማ አይደለም ሳይሆን ሙስሊም መሆኑን ከተረዳ አሰላሙ አለይኩም ማለት ነው። حق المسلم على المسلم ውስጥ ከተጠቀሰው እኮ አንድ ሙስሊም ለአንድ ሙስሊም ካለበት ሐቅ እኮ አንዱ ምንድን ነው? ስታገኘው ሰላምታ ልታቀርብ ነው፣ መመለሱ ዋጅብ ነው። ስለዚህ አሰላሙ አለይኩም መባባል ትልቅ ደረጃ አለው። ወንድምህን ለአላህ ብለህ ደግሞ መዘየርም ትልቅ ደረጃ አለው። ፍቅር የሚጨምር ነገር ነው አሁን እየተነጋገርን ያለ ነው። ይህ ፍቅራችንን እንዴት ልናጠናክረው ይገባል፣ በመካከላችን ያለውን ልዩነትን እንዴት ልናስወግድ ይገባል የሚለውን ቁጭ ብለን በመካከላችን ቁርአን አለ፣ በመካከላችን የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ አለ፣ በመካከላችን የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ የተረከቡ ዑለማዎች አሉ። ስለዚህ ቁጭ ብለን መነጋገር እንጂ እዛ እዚህ እዛ እዚህ ብለን እርስ በራሳችን ልንባላ አይገባም። ወንድማማችነታችንን ልናጠናክረው የሚገባበት ነጥብ ላይ ጉዳይ ላይ ነው ያለ ነው። በተለይ في هذا الزمان በዚህ ዘመን ላይ በዚህ ወቅት ላይ አንድነታችንን ካላጠናከርነው አደጋ ላይ ነው የምንሆነው። አላህ አንዱ ነው እያለ إنما المؤمنون إخوة ሙእሚኖች ማለት ወንድማማቾች ናቸው እያለ አላህ እየገለጸን የነቢዩን ሰሃቦችን محمد رسول الله والذين معه أشداء على الكفار ሙሐመድ የአላህ መልእክተኛ ነው አለ አላህ ስብሓነሁ ወተዓላ። ከሱ ጋር ያሉት ለካዲሃን ብርቱ ናቸው። رحماء بينهم በመካከላቸው ይተዛዘናሉ። አንዱ ለአንዱ ያዝናል፣ ይጨነቃል፣ ምን ይላል እያለ አላህ እየነገረን እኛ ያንን ነገር ትተን የወንድማችንን ለሱ ያለንን ፍቅር ትተን ከሌላው አካል ጋር እንደፈለገ የምንሆን ከሆነ ይሄ ከአላህ ስብሓነሁ ወተዓላ በኩል ቁጣ ነው የሚያመጣብን። ወንድምህን ሌላው ለአላህ ብለህ መዘየር አንድነትን ወንድማማችነትን ያጠናክራል። ለአላህ ብለህ መዘይረው ከሆነ ከአላህ ስብሓነሁ ወተዓላ ዘንድ ደረጃ አለው። አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ስለ አንድ አካል ሲናገሩ ከዚህ በፊት ስለነበሩት ህዝቦች أن رجلا زار أخا له في قرية أخرى፣ አንድ አካባቢ ላይ አንድ ሰው ወንድም ነበረው። እሱ ሊዘይር ሲሄድ فأرصد الله على مدرجته ملكا፣ አካባቢው ላይ መላኢካ መጣ። የት ነው የምትሄደው? አይ እኔ ወንድሜ ልዘይረው። ምን እሱ ጋር የምትውለው ወይ የዋለለ ውለታ ለምትመልሱ ነገር የለም። ነገር ግን ለአላህ ብዬ ወደዋለሁ ለዛ ብዬ ነው ሲለው፣ በል እንግዲህ إن الله قد أحبك كما أحببته فيه አለው። አላህ በእርግጥም ወዶሃል ይህን ወንድም ለሱ ብለህ እንደወደድከው። ሱብሓነላህ። ስለዚህ ለአላህ ብለን መዋደድ አለብን። ወንድማችን ስናገኘው ደግሞ እኔ ለአላህ ብዬ ወድሃለሁ ብለን እንንገረው። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ያሉት ነው። ኢንሻአላህ ይሄ ትምህርት አላለቀም። አላህ ካለ በቀጣይ ክፍል ይህንንና ከዚህ ላይ የቀረችውና እንደዚሁም ወንድማማችነትን የሚያፈርስብንን ነጥብ በሚቀጥለው ክፍል እንመለከታለን። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙ ሰዎች አላህ አድርገን፣ አንድነታችንን ፍቅራችንን አላህ ያጠናክርልን። ለሱ ብለው ከሚዋደዱ ሰዎች አላህ አድርገን። اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم تسليما كثيرا. والسلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. ውድና የተከበራችሁ የሃሩን ቲዩብ ተከታታዮች ወንድሞች፣ እህቶች፣ እናቶች፣ አባቶች፣ አላህ ስብሓነሁ ወተዓላ የእሱ ፍቃድ ሆኖ በዚህ ፕሮግራም ላይ ተገናኝተናል። አላህ ካለ ዛሬ الأخوة في الإسلام ወንድማማችነት በኢስላም ምን ይመስላል የሚለውን እንመለከታለን። ምክንያቱም ወንድማማችነቱ ኢስላማዊ ሲሆን ዘውታሪነት ይኖረዋል። ወንድማማችነቱ ለአላህ ሲሆን እስቲቃማ ይኖረዋል። ወንድማማችነቱ ለዲን ሲሆን ትልቅ ደረጃ ያደርሳል። ምክንያቱም ይሄ ያለንበት ወቅት በአሁን ሰዓት በጣም አንድነት የሚያስፈልግበት ወንድማማችነት የሚያስፈልግበት እኛ ከተለያየን ጠላቶች ከዳር ከመሃል ከምን ከምን እያሉ ይቆራምቱናል፣ ሊያጠፉን ሁላ ይደርሳሉና የአላህ ስብሓነሁ ወተዓላ እርዳታ እኛ ዘንድ እንዲሆን ዘንዳ አንድነታችን ሊጠናከር ይገባል።